بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. أحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ مناسبة المولود جديد በአዲስ በተወለደው እንግዲህ ኢንሻአላህ አቂቃ ሙናሰበታ ሐቂቃ ሱና ነው። العقيقة ما يعق الوالد عن ولده፣ አባት ከልጁ ሲወለድለት የሚያደርገው ሱና ነው። ዓቂቃ ነው የሚባለው። ብዙዎች ሐቂቃ ነው የሚሉት፣ ትክክለኛው ዓቂቃ ይባላል። ስለዚህ ዓቂቃ ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሐሰንና ከሁሴን ዓቅ አንሁማ ከነሱ አርዶላቸዋል። ዑለማ ልእስላም በዚህ ዙሪያ ኪታብ ራሱ ባብ አለው ፍቅሂ ላይ አቂቃ ዒናያ በተግባር አሁን ትውልዱ ወጣቱ ለመደው እንጂ ድሮ ኪታብ ላይ ተቀርቶ ይቀር ነበር ሀገራችን። አልሐምዱሊላህ አሁን ሀገራችን ላይ በጣም ተለምዷል አቂቃ ሱናነቱ። ይሄ አቂቃ ما يذبح عن المولود يوم سابعه፣ በሰባተኛው ቀን ልጅ ሲወለድለት አባት የሚያደርጋቸው እርድ ነው። إن كان عن الغلام ወንድ ልጅ ከሆነ የተወለደለት يعق عنه بكبشين በሁለት በግ ወይም ሁለት ፍየል ያርድለታል። وإن كانت بنتا يعق عنها كبشا፣ ሴት ልጅ ከሆነች አንድ በግ ወይም አንድ ፍየል ያርድላታል። ይሄ ሰባተኛ ቀን የሚደረጉ ድርጊቶች ናቸው። አንደኛ አቂቃ ይታረድለታል። ሁለተኛ ስም ይወጣለታል። ሶስተኛ ወንድ ልጅ ከሆነ ይገረዛል። አራተኛ ጸጉሩ ይላጫል። አብሮ የተወለደው ጸጉር ቆሻሻ ስለሆነ ቀዘር ስለሆነ አብሮ የተወለደው እሱ ሰባተኛ ቀን ይታረዳል። ማነው ይላጫል። ያ ጸጉር ተላጭቶ ሚዛን ላይ ተመዝኖ በግራም ደረጃ እንትን ብሎ ለምስኪን ይሰጣል። ሌላው አቂቃው ለሶስት ይከፈላል። አቂቃ የሚታረደው يستشرف العين والأذن والسن፣ አይኑ ይታያል እውር እንዳይሆን እንደ ኡድሕያ ማለት ነው። አቂቃ ላይ ጥርሱ የተሸረፈ ወይም የተሰበረ፣ ሸረፈ ስንል ሀገራችን ላይ ሸርፎ ያበቀለ ሸርፏል ይባላል። ኡድሕያ ላይና አቂቃ ላይ የሸረፈ ማለት ጥርሱ ያልተሰበረ ማለት ነው። ስለ የተሰበረ ከሆነ ለአቂቃ አይሆንም፣ ስጋ ላይ ያጎላል። ኡድሕያ ላይ እንደማይሆን ማለት ነው። ጆሮ የተተለተለ ወይም የተቆረጠ ቀርና መኽሩቅ መሆን የለበትም፣ መሽቁቅ መሆን የለበትም። መኽሩቅ ማለት የተሸነቆረ ማለት ነው። ወላ ኸርቃ ይላል። ኸርቃ ማለት የተሸነቆረ ማለት ነው። ያ በግ ወይም ፍየል ጆሮ ያልሆነ መሆን የለበት፣ ሽባ መሆን የለበትም፣ እውር መሆን የለበትም። ወይም ሸውራራ ይላሉ። አዕወር፣ አዕረጅ፣ እነዚህ ነገሮችን ጠብቆ ነው እንግዲህ አንድ ሰው የሚያርደው። ሌላው ሶስት ቦታ ይከፈላል ስጋው። ለወንድ ልጅ ከሆነ ሁለት በግ ብለናል። ያ ሁለቱ በግ ታርዶ ስጋው ተቀላቅሎ በሶስት ቦታ ይመደባል። አንዱ ቦታ ምስኪን ይበላዋል። የሁለተኛውን ሀዲያ ይሰጣል። ሶስተኛውን ከቤተሰቡ ጋር አብሮ ይብላ ይላል። ዛሬ ግን ያው እንግዲህ ሸባቡ የምስኪኑንም ሀዲያውንም ብለው ሁሉንም ቀላቅለው ቤት ጠርተው ነው የሚያበሉት። እንግዲህ እዛም ላይ ሁሉም ይቀላቀላል ነው የሚሉት። ኢንሻአላህ እኛ ሱናው ተገኝቷል። ቤተሰብ ወንድሞች ጠርቶ ካበላ ያው ልጁ የአባት ውለታ ነው። ከውለታ ሁሉ ትልቅ ውለታ ለወንድ ልጅ ከሆነ አባት ትልቅ ውለታ ለልጁ የሚውለው ማስገረዝ ነው። መገረዝ ያለበት በሰባተኛ ቀን ወይም በሁለተኛ ሳምንት በቃ ራስ ላይ ባለበት ጊዜ ውስጥ ነው መገረዝ ያለበት።
ያንን ካለፈ በኋላ 10 ዓመት ወይም 8 ዓመት ራሱን መጠበቅ ካልቻለ መገረዝ ክልክል ነው። የ4 ዓመት፣ የ3 ዓመት፣ የ5 ዓመት፣ የ6 ዓመት ሆኖ አይገረዝም። ስነት ተምይዝ አልፎ ራሱን መጠበቅ ካልቻለ በስተቀር ከዛ በኋላ ነው እንጂ ራሱን ጠብቆ በ8 ዓመት፣ 10 ዓመት ከዛ በላይ ካልሆነ ራሱን መጠበቅ ካልቻለ አይገረዝም። ስለዚህ ትልቁ ውለታ አባት ልጅ የሚውለው በሰባተኛ ቀን ወንድ ልጅ ከሆነ ይገረዛል። ሴት ልጅ ከሆነች በይነ ዑለማ ኺላፍ አለ። ሱና ነው ይላሉ፣ መተው ይበልጣል የሚሉ አሉ። ሸም ያኔ ቀድረ ሸም ይላሉ፣ ሽታ ያህል ነው የምትገረዘው። ሌሎቹም ደው ዑለማዎች الأحاديث الواردة في ختان المرأة كلها ضعيفة የሚሉ አሉ። በሴት ግርዛት የመጡ ሐዲሶች በሙሉ ضعيፍ ናቸው። ስለዚህ ባትገረዝ የተሻለ ነው የሚሆነው። ያልተገረዘች فإنها أحظى لزوجها የሚሉ አሉ። እድላም ነው እሷን ያገባ ይባላል። እንግዲህ እንትን ውስጥ ቢገባም እኛ ኪታቡ ይናገራል። ምን አሻን እኛ ኪታቡ የሚናገረው ነው የምናወራው። ስለዚህ ኢንሻአላህ እንግዲህ ይሄ ሱና ትውልድ ሊታለፍበት ቤተሰብ ከልጅ አባት እያየ መቀጠል አለበት። ኡድሕያ ላይ ልክ እንደሚሰራ ማለት ነው። ስለዚህ ኢንሻአላህ ይሄ ሱና ነው። ሰውየው ኢንሻአላህ አጅር ያገኝበታል። ነቢያችን ሰለላሁ ዐለይሂ ወሰለም አዘውበታል፣ እሳቸውም አድርገውታል። ከእሳቸውም በኋላ ኡማው እያደረገ ነው ያለውና ኢንሻአላህ እንግዲህ እያንዳንዱ ሰው አላህ ስብሓነሁ ወተዓላ ኢዛ ረዘቀሁ ቢመውሉድን ጀዲድ አዲስ በሚሰጥበት ሰዓት አላህ ሲዓ ከሰጠው ካለው ከልጁ አቂቃ አድርጎ ስም አውጥቶለት ጸጉሩን አስላጭቶ አስገርዞ እነዚህ ሰባተኛ ቀን ሱናዎች ናቸው። ካለፉም ችግር የለም የሚባሉ ሁለተኛ ሳምንት ላይ እንደዚህ አልፎ ባገኝ ሰዓትም ማድረግ ይችላል ይላሉ። አያልፍም የሚሉ አሉ ዑለማዎች። ስለዚህ አባት ካለውና ችሎታ ካለው ለልጁ፣ አንዳንድ ዑለማዎች እንዳውም ምናልባት እንኳን በሕፃንነቱ ከሄደ አባት አቂቃ ካረደለት ሸፋዓ ላይ እንደሚቆምለት ነው እንትን የሚሉት። ምን ሕቁቅ ልዋሊድ ሊልወለድ አባት በልጁ ሐቅ ያለበት ይህን ነው የሚያደርገውና ኢንሻአላህ እንግዲህ አቂቃ በአሁኑ ሰዓት አልሐምዱሊላህ ረብል ዓለሚን እየተለመደ ነው። ኪታብ ላይ በፍቅህ ደረጃ በጣም አድርጎ ነው ፉቃዎች ዘርዝረው የተናገሩት። አሁን እንደነገርኳችሁ ዩስተሽረፉ ልዐይን በጉ አይኑ መታየት አለበት። ስጋው የሰባ መሆን አለበት፣ ወፍራም የሆነ እንደ ኡድሕያ ልክ ኡድሕያ ጋር አንድ ነው። አከፋፈሉም ራሱ ሶስት ቦታ ይከፈላል። ኡድሕያ እንደምናደርገው ይሄም እንደዛው ነው አቂቃ ላይ። ስለዚህ ኢንሻአላህ ትልቅ ውለታ ነው፣ ሱናም ነው፣ አጅር አለው። ኢስላምን እንግዲህ ትልቅ ቦታ እንደሰጠው ነው ለልጅ ኢንሻአላህ። ሰውየውንም ደግሞ እንግዲህ ባረከ ላሁ ለከ ፊል መውሉዲ ወሸከርተ ልዋሂባ፣ በተወለደው በረካ አላህ ያድርግልህ፣ ሷሊሕ የሆነ ልጅ ያርግልህ። ወሸከርተ ልዋሂባ ሰጪውንም አላህ አልሐምዱሊላህ ረብል ዓለሚን ብሎ ማመስገን ትልቅ ኒዕማ ስለሆነ እንግዲህ እያንዳንዱ ወጣት ይህንን ነገር ጠብቆ አቂቃ ኢንሻአላህ ማድረግ እንዳለብን ነው። ከዚህ እንግዲህ ኢንሻአላህ አላህ ይወፍቀን። መውሉድ ብዙ መወለድ አለበት ኢንሻአላህ፣ ብዙ አቂቃ እንድንበላ ማለት ነው። እጅ አንስቷል ዩኑስ፣ እስኪ ምንድን ነው?
ጥያቄ ነው። በሀገራችን ላይ ብዙ ጊዜ የተለመደው ምስኪንን እናበላለን እያሉ መውሊድ በአመት አንዴ ምናምን ነው የሚያደርጉት። ግን ይህ ሀቂቃ ቢለመድ በሀገራችን ላይ ሀቂቃ ማለት ነው እሱ ቢለመድ የተሻለ እንደውም ምስኪኑ በየቀኑ በቀን ሁለት ምናምን የሚበላበት አጋጣሚ ነው።
ገብቶኛል።
ለምን በየሰፈራችን ልጆች ሳይወለዱ አይቀሩም እና ይህ ነገር ቢለመድ።
አዎ፣ ይሄ እንግዲህ ጥሩ ነው ጥያቄው። መውሊድ ቢድዓ ነው። መውሊድ እንግዲህ መውሊድ የሚያወጡ ሰዎች አንድ የሚንጠለጠሉበት መረጃ አለ። እሱም قبل الإسلام في الجاهلية አብዱልሙጠሊብ ነቢዩ ስ ሰለም ሲወለዱ ግመል አርዶላቸዋል እየተባለ እንትን የሚወራ አለ። ይሄ قبل التشريع ነው፣ እኛን አይመለከተንም። ተደረገም አይደረገም። መውሊድ ቢድዓ ነው። ነቢዩ ስ ሰለም كل بدعة ضلالة كل ضلالة في النار ብለዋል። አቂቃ ግን እሳቸው ራሳቸው አዘውበታል፣ አድርገውታልም። ኡማውንም ሐፍ አድርገዋል በዚህ ላይ ማለት ነው። መሽሩዕ ነው።
አጅር ያገኝበታል። ሀገራችን ላይ في خلال በዚህ በዳዕዋ መሴራችን በጣም ታውቋል። በእኛ አካባቢ በጣም አቂቃ الداني والقاصي ቅርቡም ሩቁም በጣም እየተተገበረው ባለበት ነገር ነው እንግዲህ እንትን የመጣው። አሁንም ወደፊት ይቀራል። ዱዓቶች፣ ዑለማዎች በተለያዩ አጋጣሚ ይህንን ዳዕዋ ማስፋፍተው ሱና ሐይ ማድረግ፣ እንደገና ኡማው ወደ ትክክለኛው መንገድ ልጅ ሲወለድለት የሚያደርገውን ምሳሌ የሚታረደውን ነገር፣ ፍየል ከሆነ ምሳሌ ኡድሕያ ላይ ፍየል ከሆነ አመት የሞላ መሆን አለበት። ከአመት ያነሰ አይሆንም። ጥጃ ወይም ከብት ከሆነ 2 አመት የሞላ ከዛ ያነሰ አይሆንም። ግመል ከሆነ 5 አመት ጨርሶ ወደ 6 የገባ መሆን አለበት። ከዛ በታች ከሆነ አይሆንም። በግ ከሆነ 6 ወር ከዛ ያነሰ አይሆንም። እነዚህ የሚበቁ ነገሮች ናቸው። ከኡድሕያ ጀምረን ኡድሕያ ላይ አቂቃና ኡድሕያ ተቀራራቢ ናቸው በሁሉም ሲፈት ላይ። ስለዚህ እነዚህ ነገሮችን ጠብቆ ማድረጉ ጥሩ ነው። እንግዲህ ወንድ ልጅ ከሆነ እንዳልነው ሁለት ነው። አንዳንድ ካልቻለ አንድ አድርጎ ቢያደርግም ይቻላል የሚሉ ዑለማዎች አሉ። ሱና ግን ካሚል የሆነ ሱና ላለው ሰው ወንድ ልጅ ከሆነ ሁለት፣ ሴት ልጅ ከሆነች አንድ አርጎ ለአባት ውለታ ነው የሚያደርጋቸው ነገሮች ናቸው። እነዚህ ባለበት ሁሉም ሰው እንዳወቀ አቂቃ መለመድ አለበት። ሱና ነው፣ አጅር አለው፣ ሰዋብ አለው። የአባትም ሐቅ ነው፣ ለልጅ የሚያለው ውለታ ነው። ልጅም ደግሞ ኢንሻአላህ ሲደርስ እንደዚሁ ይሄንን ሱና እየቀጠለ ሱናው ሳይቋረጥ ይሄዳል ኢንሻአላህ።
እድሜ ልኩ ያላወጣ ሰው ማለት ቤተሰቦቹ አላወጡለትም። አሁን አወቀ የዚህ ልጅ አወጣት። ሁለተኛ በተለይ ጸጉሩ የሚላጨው ብዙ ጊዜ ያው ማህበረሰቡ አያውቅምና ያንን ነገር ግራሙን ካላወጡለት አሁን ሲያቆም ማድረግ አለባቸው። ከፋራ ነው ያለባቸው ምንድን ነው?
ሱና ስለሆነ ሰውየው እድራክ ያደረገው ያገኘውን ነው መስራት ያለበት። በጊዜው ማድረግ ያለበት በሰባተኛ ቀን የሚደረጉ ነገሮች ናቸው። አቂቃ ይታረድለታል፣ ስም ይወጣለታል፣ ወንድ ልጅ ከሆነ ይገረዛል። ጸጉሩ አብሮ የተወለደው ቆሻሻ ስለሆነ እሱ ይነሳል። ቀድር ነው፣ መቆየት የለበትም። ሰባተኛ ቀን አብሮ መወገድ አለበት። እነዚህ ነገሮች ናቸው ማድረግ። ሰውየው ካለፈ አንዳንድ ዑለማዎች ካለፈ እሳ ካለፈው ምሳሌ ሰው ቤተሰብ ወይ ባለማወቅ ወይም ደግሞ ሳይኖራቸው ሰውየው ከራሱ ቢያደርግ ሳ የሚል መፍቱህ ነው የሚሉ ዑለማዎች አሉ። ወላሁ አዕለም።
በአካባቢው ነው መደረግ ያለበት ወይስ ሌላ ቦታ እዚህ ተወልዶ ሌላ ቦታ ማውጣት ይቻላል?
ወላሂ እንግዲህ ይሄ እንደ ሐዋኢጅ ናስ ነው። ሰው እዚህ ቢሆን ይሄ ከእንትን ጋር የተያዘ አይደለም፣ ከችግር ጋር የተያዘ አይደለም። ከቤተሰብ ጋር እዚህ ካለው ጋራ ከህብረተሰቡ ጋራ ያለው ማህበራዊ እንትን ነው። እንደ ዘካ ነው ብንል ዘካ አሳልፎ መውሰድ፣ አይ ችግሩ የባሰ ቤተሰብ ውስጥ ደግሞ እዛ ነው ብሎ ካለ እሱ ማንዖ አይኖርም። ግን ሰውየው ባለበት ምሳሌ ዘካተል ፍጥር ላይ ሰውየው ቤተሰቡ እንኳ እንዛ ባይኖር የቤተሰብ ኃላፊ ባለበት ላይ ይውጣ ይላል። ግን እኛ አሁን ነቅል አለ፣ ሸሪዓ ነቅል አለ፣ ነቅለ ዘካት አለ በሚል ነው ወደ ቤት ሀገር የምንወስደው እንጂ ሰውየው ለዑምራ መጥቶ ረመዳን እዚህ ዒድ ቢወጣ ቤተሰብ እዛ ነው ያለው። ዘካተል ፍጥር መውጣት ያለበት መስኡሉ የቤተሰብ ኃላፊው ባለበት ሀገር ላይ ይውጣ ነው የሚሉት ዑለማዎች። ስለዚህ አቂቃም እዛ የተሻለ ነው፣ የተሻለ እንትን ይበላል። ለምስኪኑ አንድ ነው እኮ እዚህ ያለው ሰው የሚበላው እኮ ነው። ኡድሕያና አቂቃ በሶስት ቦታ የተከፈለ ነው። አንዱ ያንተ ነው፣ ቤተሰብ ጋር የምበላው ነው። ሁለተኛ ላለው ሰው ምስጥ ሀዲያ ማለት ነው። ያለው ሰው ለድሃ ሳይሆን ላለው ሰው ሀዲያ ይላካል። ሶስተኛው ቦታ ለድሃ ይሰጣል። ለድሃ ሀቅ ያለው ምስኪን የተሻለ እዛ ነው ብለህ የምትለው ይህን ስጋ እዛ ልካለው ማለቱ ትንሽ ይከብዳል። ወይም ደግሞ እዛ ቤተሰብ ጋር እዛው ይሻላል ከተባለም ያ የሰውዬ ራሱ እንትን ነው የሚሆነው። ግን ከልጁ አቂቃው መታረድ አለበት ነው እንደ ሱና ነው። አላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ሰላም አለይኩም ወረሕመቱላህ።